ጥምቀት ኢየሱስ ክርስቶስ በባሕረ ዮርዳኖስ በዮሐንስ መጠመቁን በማሰብ የሚከበር ታላቅ ሃይማኖታዊ በዓል እንደሆነ ይታወቃል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወጨጌ ዘመንበር ተክለ ሃይማኖት በመላው ሀገሪቱ የጥምቀትን በዓል እያከበሩ ለሚገኙ ምዕመናን የእንኳን አደረሳችሁ መልእክት አስተላልፈዋል። የሰው ልጅ ዘላቂ ሕይወትን መቀዳጀት የሚችለው ፈሪሃ እግዚአብሔርን መላበስ ሲችል ነው ሲሉም ገልጸዋል። በአሁኑ ጊዜ ፈጣሪ ከሰዎች የሚጠበቀውን መልካም ስብዕናዎችን ከመላበስና የአየር ንብረት ለውጥን ከመቆጣጠር አኳያ የሚስተዋሉ ችግሮች የሰው ልጅን ለአደጋ ሲያጋልጡ ማስተዋል እየተለመደ መምጣቱን ጠቅሰው ሁሉም ቆም ብሎ ለመፍትሄው ማሰብ ይኖርበታል ብለዋል። ሁሉም በፍቅርና በአብሮነት በመቆም ለሀገር ሰላምና እድገት የሚጠበቅበትን ኃላፊነት መወጣት እንዳለበትም ነው የገለጹት።
ምድሪቱ ሁልቆ መስፈርት የሌለው ሀብት በውስጥም በውጭም አጭቃ ይዛለች። በከፍተኛ በፍቅርና በስምምነት ለልማት ብናውለው ችግርና እጦት ከምድራችን በጠፋ ነበር። አሁንም ራሳችንን በራሳችን ከማጥፋት ይልቅ ተቆጥበን የምድራችንን አየር ንብረት፣ የተፈጥሮ ስነ ምህዳር በመጠበቅ፣ ግጭትንና ጦርነትን በማስቆም ለተመደበልን ሰላማዊ ሕይወት ልንተጋ ይገባል።
የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ጃንጥራር አባይ በበኩላቸው የጥምቀት በዓል በከተማዋ ሃይማኖታዊ ስነ ስርዓቱን በጠበቀ መልኩ በድምቀት እየተከበረ እንደሚገኝ ገልጸዋል። ጥምቀት የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ የዓለም ቅርስ ሆኖ የተመዘገበ የሀገር ሀብት መሆኑን አስታውሰው በዓሉ ከሃይማኖታዊ ክብረ በዓልነቱ ባለፍ ሀገራዊ ፋይዳው የጎላ መሆኑን ተናግረዋል። ይህ ከሃይማኖታዊ ኩነቱ ባለፍ የዓለም ቅርስ በሆነው ከእምነቱ ተከታዮች ባለፍ የተለያዩ የውጭ ሀገራት ጎብኚዎች ሲሳተፉ ማየት የተለመደ መሆኑንም ተናግረዋል። ጥምቀት ከበርካታ የዓለም ሀገራት የሚመጡ ጎብኚዎች የሚታደሙበት ደማቅ ሃይማኖታዊ በዓል በመሆኑ ሁላችንም የሀገራችን አምባሳደር በመሆን መልካም ገጽታን ለመገንባት የሚጠበቅብንን ሚና ልንወጣ ይገባልን ብለዋል። የጥምቀት በዓል የቱሪዝም ዘርፉን በማነቃቃት ረገድም ከፍተኛ ጠቀሜታ ያለው በመሆኑ መንግስት ሃይማኖታዊ ትውፊቱን ተጠብቆ እንዲከበር ከሚመለከታቸው ባለድርሻ አካላት ጋር የሚጠበቅበት ሚና እየተወጣ መሆኑን ገልጸው ይህም ተጠናክሮ እንደሚቀጥል አረጋግጠዋል።
የጥምቀት በዓል በዓለም አቀፍ ደረጃ በዩኔስኮ የተመዘገበ በመሆኑ ከተለያዩ አህጉራት በዓሉን ለማክበርና ለመጎብኘት በአብሮነት ለማክበር በርካታ ጎብኚዎች ይታደሙበታልና የበዓሉን ሀገራዊ ፋይዳ በመረዳት ሁላችንም የአምባሳደርነት ሚናችንን እንድንወጣ እጠይቃለሁ። በዚህ መነሻነት መንግስት የጥምቀት በዓል ሃይማኖታዊ ትውፊቱ ተጠብቆ ከትውልድ ትውልድ እንዲሻገር ከእምነት ተከታይ ምዕመናንና ከሃይማኖት አባቶች ጋር ተቀራርቦ በመስራት ኃላፊነቱን እየተወጣ ይገኛል።